ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ሚዲያ ታዳሚያን ተከታታዮች ቤተሰቦች እንዴት ናችሁ? በዛሬው ፕሮግራም ይዤላችሁ የቀረብኩት ደግሞ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ትዕዛዝ ስለመውጣቱ ይሆናል ማለት ነው።
እስከ ፕሮግራሙ መጨረሻ ድረስ አብራችሁን ትቆዩ ዘንድ እየጋበዝኩኝ ቻናሉን like፣ subscribe እና share በማድረግ እንድትከታተሉኝ እጋብዛለሁኝ። መልካም ቆይታ።
ከህዳር 4 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጄኔራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዥ ጋር ተያይዞ በአቃቢ ሕግ በቀረበባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህ መሰረት በሐምሌ 11 ቀን 2013 ዓ.ም የገንዘብ ሚኒስትሩ አቶ አህመድ ሺዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኘው የእርሻ መሳሪያ መለዋወጫ ኩባንያዎች መክፈሉንና ገንዘቡ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ የምስክርነት ቃላቸው ተሰምቶ ነበረ። ሌላው በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት አቶ ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበረ። የተከሳሽ ጠበቆች በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረጋቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። በዚህ መዝገብ የተከሳሾችን የመከላከያ ማስረጃ ለመስማት ለመጋቢት 8፣ 9 እና 12 ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል የመዝገብ ቁጥር 229443 ከመርከብ ግዥ የሙስና ክስ ጋር ተያይዞ በዛሬው ቀጠሮ ችሎቱ በጽህፈት ቤቱ በኩል የነ ሜጀር ጀነራል ክንፈ ዳኘውን ጉዳይ ተመልክቷል። ተከሳሾቹ ከዚሁ ከመርከብ ግዥ ጋር ተያይዞ ስለ ጉዳዩ ያውቃሉ ያሏቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በውጭ ጉዳይ በኩል የቀድሞ ኢታማዦር ሹም ጄኔራል ሳሞራ የኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጄኔራል አብዱሰላም፣ ሻለቃ ሰመረ ኃይሌን እና ባህር ዳር ይገኛሉ ያሏቸውን ኮሎኔል ሸጋውን ጨምሮ ሌሎችም መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቀዋል። ፍርድ ቤቱ ማግኘት የምትችሏቸው የመከላከያ ምስክሮቻችሁን ለማግኘት በራሳችሁም ጥረት አድርጉ ያለ ሲሆን ነገር ግን ጠበቆቻቸው በተገኙበት በጉዳዩ ላይ ማብራሪያ ካለ ለመጠባበቅ ለፊታችን ሮብ ጥር 25 ቀን ቀጥሯል። ክቡራን ተመልካቾቻችን፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እውነት ታስረው ፍርድ ቤት ይቀርባሉ ወይስ አይቀርቡም የሚለው በቀጣይ የምናየው ጉዳይ ይሆናል። ለዛሬ የቅምሻ ፕሮግራሜን በዚሁ አጠናቀቅኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።